ሰላም ጤና ይስጥልን፣ እንደምን ሰነበታችሁ? በድጋሚ ዛሬ ሶስተኛ ቀናችን ነው ይህንን challenge ከጀመርን። እንግዲህ በድጋሚ ደግሞ ለሶስተኛ ቀን join ስላደረጋችሁኝ አመሰግናለሁኝ። ዛሬ የምንነጋገርበት ርዕስ ከስኳር በሽታ ጋር ተያይዞ የሚመጣውን የስሜት መጎዳት እንዴት መቋቋም እንችላለን በሚል ርዕስ ነው። ምክንያቱም ስሜታችንን መቆጣጠር ካልቻለን፣ ጭንቀታችንን መቀነስ ካልቻለን ስኳራችንን በአግባቡ መከታተል አንችልም እና ለዚህ ነው ለዛሬ ይህንን ርዕስ የመረጥኩት ወደ ሌላዎቹ ከመሄዳችን በፊት። ስኳር በሽታ የሚነካው ሰውነታችንን አካላችን ብቻ አይደለም። መርፌ መውሰድ እና ከምግብ መብላት ባሻገር የእውነት ስሜትን የሚጎዳ ነገር አለው። አንዳንድ ጊዜ አይምሮን የሚያዝል ነገር አለው እና እነዛ ነገሮች ሲያጋጥሙን እንዴት አድርገን ነው መወጣት የምንችለው? እነሱን መወጣት ካልቻልን በየዕለቱ ማድረግ ያለብንን ነገር ማድረግ ስለማንችል ነው እንዳልኩት ቅድም ይሄንን topic emphasize አድርጌ ለዛሬ ያዘጋጀሁት። So የአይምሮ ውጥረት ወይም stress ሲኖረን በደም ውስጥ ያለው የስኳር መጠን ከፍ ይላል። ለእሱ ብቻ ሳይሆን ብዙ ጊዜ stressed ስንሆን መስራት ያለብንን ነገርንም ደግሞ አንሰራም። ስለዚህ የአእምሮ ውጥረቶችን መቀነስ የምንችልባቸውን ጥቂት የሆኑ መንገዶች ለመዘርዘር እፈልጋለሁኝ። የመጀመሪያው የመተንፈስ ስፖርት ወይም ደግሞ breathing exercise የምንለው ነው። እንደው በቀን ካልጋችን ስንነሳ ለ2 ለ3 ደቂቃ ወደ ውስጥ አየር ስበን እስከ መጨረሻው ደግሞ አየር ማስወጣት 10 ጊዜ እንኳን ብናደርገው ወደ ውስጥ ለ3 ሰከንድ ወደ ውጭ ደግሞ ለ6 ሰከንድ እያደረግን በቀን 10 ጊዜ ብናደርገው በጣም በርካታ የጤና ችግሮች አሉ። በጣም የጤና benefit ኦች አሉት እና እነሱን እናደርግ። ሌላው አትክልት መንከባከብ። አትክልት ስንንከባከብ መቼም በጣም ደስ የሚል ስሜት አለው። እኔ ስለምወድ እንደሆነ አላቅም፣ ግን አትክልት ስንንከባከብ መንከባከቡ ብቻ ሳይሆን ሰውነታችንም ደግሞ እንዲንቀሳቀስ physical activity እንድናደርግ ያደርገናል። በእግር መጓዝ፣ ስዕል መሳል የምንወድ ከሆነ ትርፍ ጊዜ ማሳለፊያ ልምዶችን ማዳበር፣ መጽሐፍቶችን ማንበብ፣ የምንወደውን ነገር ደግሞ ማድረግ በጣም ይረዳናል። እንደዚህ ከስሜታዊነታችን ለመውጣት ማለት ነው። የምንወዳቸውን ነገሮች ማድረግ በጣም በጣም ያስፈልጋል። የስኳር ህመምተኞች ስለሆንን ከምንም ነገር የታገድን አይደለንም። ሁሉንም ነገር ማድረግ እንችላለን፣ ራሳችን በአግባቡ እስከተከታተልን እና እስከጠበቅን ድረስ። ተስፋ ማጣትና መሰላቸት ደግሞ ሲያጋጥመን፣ በእውነትም ነው ያጋጥማል። በህይወት ዘመኔ ባለፍኩባቸው የስኳር ህመም ሁሉ የራሱ ups and downs አሉት። አንዳንድ ጊዜ out of blue ይከሰታል። እንደዚህ በቃ ስልችት ማለት፣ ዛሬ መድኃኒት ልወስድ ነው፣ ዛሬ ምናምን ልል ነው፣ እንደዚህ መብላት አለብኝ የሚል ሀሳቦች ይመጣሉ። ሰዎች ነንና ምንም ማለት አይደለም። ሰው የመሆናችን ሚስጥር ነው። ግን እነዛ ስሜቶች ሲያጋጥሙን እነዛ ስሜቶች ውስጥ ተቀምጠን እንክብካቤውን neglect ማድረግ ሳይሆን በቶሎ ብለን ለቤተሰብ፣ ለጓደኛ ያለብንን ይህንን ስሜት በማጋራት እንዲረዱን፣ እንዲያግዙን፣ እንዲመክሩን፣ ከዛ ስሜት በቶሎ እንድንወጣ እንዲያደርጉን ማድረግ ያስፈልጋል። ሌላው ደግሞ ድጋፍ የሚሰጡ ቡድኖች ጋር መቀላቀል፣ በተለይ ደግሞ የስኳር ህመም ካለባቸው ህብረተሰብ ጋር አብረን መነጋገር፣ መወያየት ስንችል ለካ እኔ የማልፍበት መንገድ ሌላውም ያልፍበታል የሚለውን ነገር ስንረዳ እረፍት፣ የልብ እረፍት እንዲኖረን ይረዳናል ማለት ነው። ሌላው በጣም ደግሞ ሲብስብን ለሃይማኖት አባቶችም ማጋራት እንችላለን። ጭንቀታችንን እንዲመክሩን፣ እንዲያስተምሩን። መንፈሳዊነት፣ ምንም አይነት ሃይማኖት ውስጥ እንሁን ግን መንፈሳዊነት የጤናችን ነው በጣም በጥሩ ሁኔታ ተጠብቆ ምንም አይነት በጤና ችግር ውስጥ ብናልፍም ግን በቃ ጤንነታችንን እንደሚሻሻል በጤንነታችን መጠበቅ እንዳለብን ሊረዱን ከሚችሉት ዋና ዋና ነገሮች እምነት ነው። ማመን ራሱ ትልቅ ነገር ነው። መቼም መድኃኒት ስንወስድ ያሽለናል፣ ይረዳናል ብለን ስንወስድ አምነንበት ነው የምንወስደው። ያም ከሃይማኖት፣ ከመንፈሳዊነት ከሃይማኖት ጋር የተያያዘ ነገር ነው እና መንፈሳዊነት በጤናም በህይወትም በየሁሉም በየአንዳንዱ ነገር ላይ ለምናደርገው፣ ለምንሰራው ነገር፣ ለምንኖረው ኑሮ፣ ለምናገኘው ስኬት መቼም እምነትና መንፈሳዊነት በጣም ወሳኝነት ስላለው በዚህ በስኳር ህመም journey ያችን ሁሉ ደግሞ ያንን መንፈሳዊነታችንን ሁልጊዜ ዕለት ዕለት እያዳበርን እንድንኖር ከመንፈሳዊ አባቶቻችን ጋር እንድንገናኝ እላለሁኝ። ሌላው በጣም አንዳንዴ ደግሞ በጣም ከመጠን በላይ ይሆንብንና እነዚህን ነገሮች ሁሉ አድርገን ያ ጭንቀት ማቆሚያ ማቋረጫ ከሌለው ቶሎ ብለን የአእምሮ ጤና አማካሪዎች ጋር በመሄድ፣ የአእምሮ ጤና ሐኪሞች ጋር በመሄድ ችግሩን አስረድተን የሚመክሩንን ነገር እንድናደርግ እላለሁኝ ማለት ነው። ስለዚህ ምንድን ነው ዛሬ ማድረግ የምንችለው? ቅድም እንዳልኩት ነው፣ ሁላችንም በተለያየ challenge ኦች እንሄዳለን፣ በተለያዩ challenge ኦች ደግሞ እንጓዛለን። ሰው ሲሆኑ ስኳር በሽታ ስላለብን ብቻ ሳይሆን ማንኛውም የሆነ ሰው የራሱ የሆነ challenge አለው፣ የራሱ የሆነ የህይወት ፈተና አለው። ስለዚህ በስኳር ህመም ጉዞ ውስጥ በጣም ፈታኝ ነገር ምንድን ነው? ለእርሶ፣ ለእኔ ሌላ ሊሆን ይችላል፣ ለእህቴ ሌላ ሊሆን ይችላል፣ ለእርሶ ሌላ ሊሆን ይችላል። እርሶ ግን በጣም ፈታኝ የሆነቦት ነገር ምንድን ነው? ማወቁም ወደ መፍትሄ እንድንመጣ ስለሚረዳን ማለት ነው። ስለዚህ ያንን ችግር ከዘረዘሩ ወይም ደግሞ እኔ ብቻ አይደለሁም የሚለውን የምትችሉ ከሆነ እንትኑ ላይ comment ላይም share ማድረግ ትችላላችሁ፣ ስሜታችሁን፣ የምትጓዙበትን የዛ ፈታኝ መንገድ። ሌላው በስኳር ህመም ምክንያት አይምሮ ሲዝሉቦት እንግዲህ ሁልጊዜ ከላይ ከተሰጡት ምክሮች ሁለት ወይም ሶስቱን ነገሮች ይምረጡና ለመተግበር ይሞክሩ። በጊዜ ቶሎ ብለን ከቀረፍነው በአእምሯችን ላይ የሚደርሰውን ተጽዕኖ እና የአእምሮ መዛልን በቶሎ ብለን ወደ ራሳችን የመንከባከብ routine እንድንገባ ይረዳናል ማለት ነው። ሌላው የስኳር በሽታ ጉዞ ሩቅ ጉዞ ነው። በራሴ አይቼዋለሁ። እንዳልኩት ነው፣ የዕለት፣ የሳምንት፣ የወራት፣ የአመት እቅድ፣ እንክብካቤ የሚያስፈልገው ነገር ስለሆነ ይህንን ጉዞ ደግሞ ብቻውን ሊጓዙት በፍጹም አይገባም። ቤተሰብን፣ ወዳጅን፣ ጎረቤትን፣ በአካባቢ ያሉትን ሰዎች ሁሉ በማሳተፍ ጤናማና ደስተኛ ኑሮ እንዲኖሩ ሌሎቹም እንዲረዶት ሁልጊዜ በሮትና ልቦት የተከፈተ ይሁን። ስላዳመጣችሁኝ በድጋሚ አመሰግናለሁኝ። ነገ እስክንገናኝ ድረስ መልካም እና የተባረከ ዕለት ይሁንልዎት።